የዶላሩ ነገር እንዴት እያደረገን ነው ጎበዝ? ያሳለፍነው ሳምንት ታጋቹንም አጋቹንም ኮሊደሩንም ዘንባባውንም ረስተናቸው ስለ ዶላር ብቻ ያሰብንበት ነበር። ሁሉም በተቀመጠበት ሆኖ እንደ ደላው ቁንጫ ሽቅብ የሚዘለውን ዶላር ሲቆጥር ነው የሰነበተው። ሰፊው ሕዝብ ገበያ እንደ ጦር ሜዳ መፍራት ጀምሯል። ድንች ልትገዛው ተቆስሎ መመለስን የሚያውቀው ያውቀዋል። ወዲያ ደግሞ እንደ ኤርሚያስ አመልጋ ያሉ ጥቂቶች ፌሽታና እልልታቸው ከፍ ብሎ ይሰማል። በአዳዲስ ሀሳቦች የማይታማው ነጋዴው ኤርሚያስ በሁለት ባንኮች ጠብቁኝ ይላል። እኛ የሚጠብቀንን እንጂ የምንጠብቀው ድሮስ መች አጣን የሚለው ሸማቹ ነው። በሌላ በኩል ሳናስበው ገመናችን ተጋልጧል። ኢትዮጵያዊነት መልካምነት በሚል ካባ ተሸፍነን ዘይትና ዱቄት ስንደብቅ ታይተናል። የነገን ያልተጨበጠ ትርፍ ስንናፍቅ በድሃው ዘመዳችን ላይ ጨክነናል። መርካቶንም ታዘብናት። በየሱቁ የነበረ ዘይት ተሰብስቦ መጋዘን ተቆለፈበት። መቼም ክፉ ዘመን ደግነቱ ማስተዛዘቡ ነው። መርካቶን በደንብ ታዘብናት። ባለቅኔው እንዲህ ነበር ያለው። አይ መርካቶ፣ የምድር ዓለም የእንጀራ እናት፣ ለአንዱ ርካሽ ለሌላ እሳት፣ ለአንዱ ፍትሃት ለአንዱ ምትሃት፣ ለአንዱ ሲሳይ ለአንዱ ፍርሃት፣ ለአንዱ ተስፋ ለአንዱ ስጋት፣ የግርግር የሆይታ ቋት፣ የአንዱን ወስዶ ለአንዱ ሰጥቶ፣ የአንዱን ገፎ ለአንዱ አብልቶ፣ አንዱን ነስቶ ለአንዱ አድልቶ፣ ስንቱን ፈርቶ ስንቱን ሸሽቶ፣ ባፈጮሌ ተሸልቶ፣ አይ መርካቶ። ለማንኛውም በዛሬው የሳምንቱ እንዴት ነበር ፕሮግራማችን የዶላርን የ5 ቀን ውሎ ባጭሩ እንቃኛለን። ከግብፅና ናይጄሪያ ልምድ የተወሰነ ቀንጥበን ኢትዮጵያስ ምን ይገጥማት ይሆን እንላለን። ከዶላሩ ወሬ አለፍ ስንል ደግሞ ውዝግብ የበዛበትን የትግራይ ክልል እንመለከታለን። ጌታቸው ረዳ በዘመዶች ጸብ ተጠምዶ የዶላሩ ጨዋታ እንዳለፈው ሰምተናል። ስለሱ የምንላችኋለን። ከሀገር ወጣ ብለን ደግሞ ባሏ ጫካ ውስጥ በሰንሰለት አስሯ ስለጠፋ አንዲት አሳዛኝ ሚስት አስገራሚ መረጃ እንሰማለን። ለሁሉም አብራችሁን ቆዩ። መንገደኛው ዶላር። ዓለም አቀፍ ሚዲያው እንዲህ እያለ ነው። ኬንያ ጀመረ፣ ዩጋንዳ ተስፋፋ፣ ናይጄሪያ ደረሰ። ኢትዮጵያ ቀጣዩ ትሆን? አዲሱን የማክሮ ኢኮኖሚ ማሻሻያ እንደ በጎ ያልተቀበሉ ሚዲያዎች ሰሞነኛ የአፍሪካውያን ተቃውሞ ኢትዮጵያ ይደርስ ሲሆን በሚል ትንታኔ ተጠምደዋል። ኢትዮጵያ የናይጄሪያና ግብጽ ዕጣ ይገጥማት ይሆን የሚሉ መላምቶችንም አንብበናል። የሀገር ውስጥ የኢኮኖሚ ባለሙያዎች በአንጻሩ በሁለት ወገን ተከፍለው ሙግት ይዘዋል። ለውጡ የመጣ ሰሞን የኢኮኖሚውን ጉዳይ እንዲያማክሩ በበጎ ፍቃድ ተመርጠው ወደ ቤተ መንግስቱ ጠጋ ያሉ ባለሙያዎች ውሳኔውን አምርረው ሲተቹ፣ የለውጡ ሰሞን በመንግስት ተገፍቶ የታሰሩ ውሳኔውን መደገፋቸው ነገሩን ጥቂትም ቢሆን ድራማዊ ይዘት እንዲኖር አድርጎታል። የሆነ ሆኖ ዶላር ሽቅብ መሮጡን ተያይዞታል። Floating exchange rate የተባለ የገበያ መር ምንዛሬ ይፋ ከመሆኑ በፊት 57 ብር ከ48 ሳንቲም ተገዝቶ 58 ብር ከ63 ሳንቲም ይሸጥ የነበረው ዶላር ሰኞ 74 ብር ከ73 ሳንቲም ተገዝቶ 76 ብር ከ23 ሳንቲም ተሽጧል። ማክሰኞ 74 ብር ከ73 ሳንቲም ተገዝቶ 76 ብር ከ23 ሳንቲም ተሽጧል። ረቡዕ ጠዋት 77 ብር ከ12 ሳንቲም ተገዝቶ 78 ብር ከ67 ሳንቲም ሲሸጥ ከሰዓት 80 ብር ከ2 ሳንቲም ተገዝቶ 81 ብር ከ62 ሳንቲም ተሽጧል። ሐሙስ መግዣው 80 ብር ከ2 ሳንቲም፣ መሸጫ 81 ብር ከ62 ሳንቲም። አርብ መግዣ 83 ብር ከ94 ሳንቲም፣ መሸጫ 85 ብር ከ62 ሳንቲም። ቅዳሜ መግዣው 95 ብር ከ69 ሳንቲም፣ መሸጫው 101 ብር ከ43 ሳንቲም ሆኖ ሰንብቷል። ይህ የዶላር የከፍታ ጉዞ ሲሆን ፓውንድ ስተርሊንግም 116 ብር ከ68 ሳንቲም ተገዝቶ በ123 ብር ከ68 እንዲሸጥ ሆኗል። ዩሮም እንዲሁ 104 ብር ከ41 ሳንቲም ተገዝቶ 110 ብር ከ67 ሳንቲም ተሽጧል። የዩኤኢ ዲርሃም በ23 ብር ከ32 ሳንቲም እየተገዛ በ24 ብር ከ71 ሳንቲም መሸጡን ሰምተናል። ይህ የኢትዮጵያ ንግድ ባንክ የሳምንቱ ምንዛሬ ሲሆን በግል ባንኮችም በተመሳሳይና ከፍ ባለ ዋጋ ግብይቱ ሲደረግ ቆይቷል። አሁን ከጥቁር ገበያው ጋር ያለው ልዩነት በእጅጉ የጠበበ ሲሆን የባንኩን ግስጋሴ አይቶ ጥቁር ገበያውም እንዳያሻቅብ ተሰግቷል። ነገር ግን ሁለቱም በዚህ መመጣጠን የሚቆዩ ከሆነ ጠቅላይ ሚኒስትሩ እንዳሉት የምንዛሬ unification ይሳካ ይሆናል። ነገር ግን ቀጣዩ ስጋት የምርት አቅርቦትና የአስመጪዎች ፈተና ነው። ይህም ፈተና ገበያው ላይ የሚያጠላው ጥቁር ጥላ በሰቀቀን ይጠበቃል። ግብጽና ናይጄሪያም ከኢትዮጵያ ቀደም ብሎ ይህን ፖሊሲ ያወጁ ሲሆን በሁለቱ ሀገራት የታየ የምጣኔ ሀብት ሁኔታ ለኢትዮጵያ ጥቆማ እንደሚሆን ይታመናል። ግብጽ ባለፈው መጋቢት ወር የዓለም አቀፍ የገንዘብ ተቋም ያስቀመጠላትን ቅድመ ሁኔታ በመከተል በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ተግባራዊ አድርጋለች። በምላሹም አይኤምኤፍ ለሀገሪቱ የሚሰጠውን ብድር ከ3 ቢሊዮን ወደ 8 ቢሊዮን ዶላር ከፍ አድርጎታል።
ነገር ግን ውሳኔው በተላለፈ በሰዓታት ውስጥ የግብጽ ፓውንድ ከዶላር አንጻር ከ60% በላይ ተዳከመ። ይህም ከአውሮፓውያኑ 2016 ጀምሮ እየተንገታገተ የነበረውን ምጣኔ ሀብት ለማስተካከል እንዲሁም የዋጋ ግሽበቷን ለመቀነስ እየሞከረች ለነበረችው ግብጽ ከድጥ ወደ ማጥ ሆኖ የአገሪቱ ዋጋ ግሽበት እንዲያሻቅብ አደረገው። ባለፈው ዓመት ሰኔ ወር ላይም የናይጄሪያ ባለስልጣናት በመንግስት ሲወሰን የነበረውን የውጭ ምንዛሬ ተመን በመቀየር ገበያ መር እንዲሆን ማድረጋቸውን ተከትሎ የናይጄሪያ ገንዘብ ከዶላር አንጻር ያለው ዋጋ በእጅጉ አሽቆልቁሏል። የናይጄሪያ የመገበያ ገንዘብ ካለው የመግዛት አቅም በላይ ዋጋው ከ50% በላይ ነበር ሲሉ በለንደን ተቀማጭነቱን ያደረገው የማክሮ ስትራቴጂ ኩባንያው FIM Partners ቻርሊ ሮበርትሰን ይናገራሉ። ሮበርትሰን እንደሚሉት ናይጄሪያ ውስን ዶላር ነበራት። ሀገሪቷ ከነበረባት የውጭ ምንዛሬ እጥረት የተነሳ ውስን ነዋሪዎቿ ነበሩ ይፋዊ በሆነው የመገበያ ተመን ዶላር ማግኘት ይችሉ የነበሩት። ናይጄሪያ ዝቅተኛ በሆነ የምጣኔ ሀብት እድገት፣ በከፍተኛ ሁኔታ እየጨመረ በመጣ ብድር እንዲሁም የነዳጅ ምርቷ እያሽቆለቆለ መምጣቱን ተከትሎ ዶላር ማግኘት የምትችልበት የውጭ ንግዷ አነስተኛ ሆኖ ነበር። ለናይጄሪያውያን የዕለት ምግባቸው የሆነው ሩዝ ዋጋው ባለፈው ዓመት በእጥፍ ጨምሯል። እንዲሁም ነዳጅ አምራች በሆነችው ሀገር የ1 ሊትር ነዳጅ ዋጋ በ3 እጥፍ ጨመረ። በሀገሪቱ ባለፈው ዓመት ግንቦት ወር የነበረው 22.42% የዋጋ ግሽበት በዘንድሮ ግንቦት ወር ወደ 33.95% አሻቀበ። የምግብ የዋጋ ግሽበት ተባብሶ ሰኔ ወር ላይ 40.8% የደረሰ ሲሆን በርካታ ናይጄሪያውያን መሰረታዊ ምግብ ሸቀጦችን ለመግዛት ፈታኝ ሆኖባቸዋል። የውጭ ምንዛሬ ዕዳ የነበረባቸው በርካታ የናይጄሪያ ኩባንያዎች በዶላር ዋጋ ተመን ለውጡ ምክንያት ከፍተኛ ኪሳራ እንደደረሰባቸው ተገልጿል። ኢትዮጵያ ከእነዚህ ሀገራት የተለየ ምን አይነት እጣ ፈንታ እንደሚገጥማት ለመገመት አዳጋች ቢሆንም ስጋቱ ግን የሚታይ ነው። ለዚህ አንደኛው መፍትሄ ሀገር ውስጥ ምርትን ማሳደግ ቢሆንም ሀገሪቷን ያለችበት ሁኔታ ምቹ አለመሆኑ ሳይታለም የተፈታ ነው። ጠቅላይ ሚኒስትሩ በአንጻሩ ይህን ፖሊሲ አስመልክቶ በተደረገ ስብሰባ ላይ ከፋኖም ከሸኔም ጋር ሚስጥራዊ ንግግር ተጀምሯል፣ የሰላም ወሬ ጠብቁ በሚል ሀገራቸው ለማምረት መዘጋጀቷን ለመጠቆም ሞክረዋል። ነገር ግን ይህ ሚስጥራዊ ንግግር ያጸደቀ የተቃራኒ ወገን እስካሁን አልተገኘም። ይልቅም በዘመነ ካሴ የሚመራው የፋኖ ቡድን ምንም አይነት ንግግር አለመጀመሩን ለቪኦኤ ሲናገር፣ ለማደራደር የተቋቋመው ኮሚሽን በበኩሉ ከተነጣጠሉ የፋኖ ቡድኖች ጋር ውይይት ጀምሬያለሁ ብሏል። ሸኔ በተባለው ታጣቂ ቡድን በኩል ግን የተባለ ነገር የለም። ወደ ትግራይ ስንሻገር ደግሞ የሚጠብቀን የባሰው ነው። ገለልተኛ ነው የተባለ ቡድን በትግራይ ጊዜያዊ አስተዳደር ስር ያለውን ሁኔታ አጠናሁ ያለ ሲሆን በዚህ ሳምንት ባቀረበው ሪፖርት ላይ በክልሉ ህገወጥነት መስፈኑና ይህም ወደ ስርዓት አልበኝነት የሚሄድበት እድል ከፍተኛ መሆኑን፣ የመንግስት መዋቅር በአንድ ፓርቲ መጠለፉን፣ የክልሉ ህዝብና የመንግስት ሀብት በግለሰቦች በውጭ ዜጎች ጭምር እየተዘረፈ መሆኑን፣ የፍትህ ስርዓቱ ታማኒነት ማጣቱን፣ በህዝብ ዘንድ ተስፋ ማጣትና ስደት መንሰራፋቱን ጥናቱ አረጋግጧል። ክልሉን እየመሩ ያሉትና ከትግል ዘመዶቻቸው ጋር የተኳረፉት ጌታቸው ረዳ ስራዬን እንዳልሰራ ተቸግሬያለሁ ብለዋል። የሳልሳይ ወያነ ተወካይ ለዶቼ ቬለ ሬዲዮ እኔ እኮ በጣም የሚያሳዝነኝ ነገር በትግራይ ችግሮቹ ተዘርዝረው እየተነገሩ ያሉት ችግሮቹን ሊፈቱ ስልጣን በያዙ ሰዎች ነው ሲሉ የክልሉ አመራር ግራ መጋባቱን ያስረዳሉ። ይህም ሀሳብ ሐምሌ 25 እና 26 በመቀለ ከተማ በተደረገ ስብሰባ ላይ በግልጽ ታይቷል። የክልሉ ፕሬዝዳንት አቶ ጌታቸው ረዳ በስብሰባው ላይ በትግራይ ሀሳብ ጠቅላይነት ሊኖር አይችልም፣ ልዩነታችንን በሰለጠነ መንገድ ከመፍታት ውጪ ሌላ አማራጭ የለም። የትግራይ ህዝብ ለዘመናት የቆዩ የዓለም ስልጣኔዎች ባለቤት የነበረ ቢሆንም እኛ ሳንሰራው በቀረ ወይም ባለንበት አካባቢ አቀማመጥ ትውልዶች ወደ ጦርነት እየገቡ ለቀውስ እየተጋለጡ ነው። እጅግ አሰቃቂና ደም አፋሳሽ በነበረው ጦርነት ጥያቄ ውስጥ የገባው የህዝቡ ህልውናውን በማረጋገጥ አንጻራዊ ሰላም ቢያገኝም ከጦርነቱ በኋላ የተቋቋመው መንግስት ስራውን ለመስራት አቅም ያጣበት ወቅት ላይ እንገኛለን ሲሉ ያሉበትን ጭንቅ ተንፍሰዋል። ትግራይ በቀጣይ ምን ትሆናለች? ህወሓትስ ዕጣ ፈንታው ምንድን ነው? የብዙሃኑ ጥያቄ ነው። ሶስቱ የሀገሪቱ አበይት ክልሎች እንዲህ ባለ ፈተና ተይዘው ምርትን ስለማሳደግና የውጭ ኢንቨስተር ስለመሳብ ማሰብ ከባድ ቢመስልም ጠቅላዩ እመኑኝ ከማለት ዛሬም አልሰነፉም። በመጨረሻም ከሀገር ውጭ ወደ ያዝነው መረጃ ስንጓዝ ለ40 ቀናት ያለ ምግብና መጠጥ በጫካ ውስጥ ስለኖረች አንዲት አሳዛኝ ሚስት ታሪክ እንነግራችኋለን። ላሊታ ካይ አሜሪካዊት ስትሆን እድሜዋ 50 ገደማ ይደርሳል። ወደ ህንድ የተጓዘችው ዮጋና meditation የተባሉ በምስራቁ ዓለም የተለመዱ ሃይማኖታዊ ክንውኖችን ለመማር ነበር። እንደ ሀሳቧ ሳይሆን ቀርቶ በህንድ 10 ዓመታት ትኖራለች። በዚህም ቆይታዋ ህንዳዊ ባል አግኝታለች። ይህ ታሪኳ ታዲያ የታወቀው ጥቅጥቅ ባለ ጫካ ውስጥ ከአንድ ግንድ ጋር በሰንሰለት ታስራ 40 ቀናትን ካሳለፈች በኋላ ነው። እንዲህ ያለ የጭካኔ ተግባርም የፈጸመባት ህንዳዊ ባለቤቷ ነው። ላሊታ በምዕራባዊ ህንድ ማሻርታ ክልል በሚገኝ ጫካ ውስጥ ታስራ ስትገኝ በአግባቡ መናገርም ሆነ መንቀሳቀስ አትችልም ነበር። ከ40 ቀናት እስር በኋላ በአካባቢው የሚንቀሳቀሱ እረኞች የሴት ድምፅ ሰምተው ወደዛ ሲሄዱ እንዳገኟት ለቢቢሲ ተናግረዋል። እንዳዩዋትም ሁኔታዋ ስላስደነገጣቸው ወደ ፖሊስ ደውሎ አፋጣኝ እርዳታ እንድታገኝ አድርገዋል። ግለሰቧን ያገኟት ፖሊሶች ሁኔታውን የተረዱት በጽሁፍ መልእክት ሲሆን ረሃብና ጥማት የተደራረበባት ላሊታ ጉሮሮዋ ክፉኛ ተጎድቶ ነበር። በአካባቢው በተደረገ ፍተሻ ግለሰቧ የአሜሪካ ዜጋ መሆኗን የሚገልጽ የፓስፖርት ኮፒና በህንድ መንግስት የተሰጣት የመኖሪያ ፍቃድ ወረቀትም ተገኝቷል።
በጤናዋ ሁኔታ ላይ ምርመራ ያደረጉት ዶክተሮች ይህን ያህል ቀን ያለ ምግብ የቆየችበት መንገድ አስገራሚ መሆኑን ተናግረው ምናልባትም በአቅራቢያ የሚገኙ ቅጠላቅጠሎችንና ነፍሳትን በመመገብ ሕይወቷን ለማቆየት እንደቻለች ጥርጣሬ እንዳላቸው ነው የገለጹት። እንደዛም ሆኖ ሰውነቷ በምግብ እጥረት በከፍተኛ ሁኔታ እንደተጎዳና ካሳለፈችው ጭንቀት አንጻር የአእምሮዋ ጤናም ሳይታወክ እንደማይቀር ዶክተሮች ለአካባቢው ጋዜጦች ተናግረዋል። ግለሰቧን በጫካ ውስጥ ያገኛት የአካባቢው ነዋሪ ፓንዱራንግ ጋውካር ለቢቢሲ እንደተናገረው፣ በጫካ ውስጥ ከብቶችን እያሰማራው ባለሁበት ለቅሶና ጩኸት የተቀላቀለበት ድምፅ ሰምቼ ወደ አካባቢው ስጠጋ ሰውነቷ በምግብ እጥረት በእጅጉ የተጎዳች ሴት ከዛፍ ጋር በሰንሰለት ታስራ አገኘሁ። ለፖሊስ በሰጠችው ቃል መሰረት ለ40 ቀናት መቆየቷን ስሰማ ይህን ያህል ጊዜ ያለ ምግብና ውሃ መቆየቷ አስደንቆኛል ብለዋል።